እናቱን አብዝቶ ነው የሚጠላት። ምክንያቱም ደግሞ አንድ ዓይን ያላት አብራው እንድትታይ እንኳን አይፈልግም። ትምህርት ቤት ሲደርስ ሮጦ ይገባል። እሱን ለማሳደግ የማትከፍለው መስዋዕትነት፣ የማትሰራው ስራ የለም። እሱ ግን ያፍርባታል። ትምህርት ቤቱ እንድትመጣ አይፈልግም። ጓደኞቹ እናትህ አንድ ዓይን ያላት ብለው ሲጠይቁት ይሸማቀቃል። በተደጋጋሚ አንድ ዓይን ይዘሽ ከምትኖሪ እኔንም ከምታሳፍሪኝ ለምን አትሞቺም እያለ ይጮህባታል። የእሷ መኖር እሱን እንቅልፍ ይነሳዋል። ዩኒቨርሲቲ ከገባ በኋላ ተረጋግቶ ትምህርቱን መከታተል ይጀምራል። አሁን የሚረብሸው የለም፣ ከእሷ ርቋል። ከተመረቀ በኋላም ስራ ለመያዝ ጊዜ አልፈጀበትም። በዛውም አመት ትዳር ይይዛል። ይህ ሁሉ ሲሆን ግን ከእናቱ ርቆ ነበር። ከብዙ ጊዜ በኋላም የልጇ ነገር አላስችል ያላት እናት ቤቱን አጠያይቃ ልጇንና የልጇን ቤተሰብ ለማየት ቤቱ ትሄዳለች። እሱ ግን ከደጃፉ እንደ ውሻ ቆሟት ሁለተኛ እንዳትመጪ፣ ልጄንም አታስደንግጭብኝ፣ አላውቅሽም፣ አታውቂኝም በማለት ወላጅ እናቱ ላይ በሩን ይዘጋባታል። ከጊዜያት በኋላም የትምህርት ማስረጃው አስፈልጎት ለመውሰድ ወደ እናቱ ቤት ይሄዳል። ነገር ግን የማያውቃት ሴት ነበር የከፈተችለት። እናቱ እንደሌለችና ደብዳቤ እንዳስቀመጠችለት ነግራው ትሰጠዋለች። ደብዳቤውም እንዲህ ይላል። የምወድህ አንድ ልጄ፣ መጥቼ ቤት ስላስከፋው ይቅርታ አድርግልኝ። ነገር ግን አሁን እውነታውን ለመቀበል ዝግጁ ነህና እነግርሃለሁ። ሕፃን እያለህ አንድ ዓይንህን ባደጋ አጣህ። ነገር ግን አንድ ልጄ በአንድ ዓይን እንዲኖር አልፈቅድም በማለት የኔን ዓይን ላንተ በኦፕራሲዮን ለገስኩህ። ልጄ፣ የኔ መኖር አንተን የሚያስከፋብኝ ከሆነ ላልመለስ ርቄ ሄጃለሁ። መልካምን ሁሉ እመኝልሃለሁ፣ እወድሃለሁ ልጄ የሚል ነበር።